እንድታስቢ ነው የምታደርግሽ። ስለዚህ ከሶስት ሴቶች ራቁ። ትዳር ያላችሁ ሴቶች እህቶቼ ከሶስት ሴቶች ራቁ። አንድ አግብታ የፈታችን ሴት፣ ለምክር ነው የምላችሁ እንጂ ለወንድማማችነት normal ነው፣ ችግር የለውም። ለማማከር ግን አበደን አታማክሯቸው። አበደን አበደን። አግብታ የፈታችን። ሁለተኛ ደግሞ ሁሌ ስለ ባሏ ችግር የምትናገረው። ሶስተኛ ደግሞ ያላገባችን ትዳር የሌላትን ሴት አታማክሩ። ማማከር ያለባችሁ አንድ ሴት ብቻ ናት። እሷም ማናት? ትዳር ውስጥ ያለችን፣ ትዳሯን በደንብ አድርጋ ጠንቅቃ ይዛ የምትሄድን የምትጓዝ ልጅ ማለት ነው። ትዳሯን እንደያዘችው ሁሉ ለእናንተ መልካም ነገር መክራችሁ እንድትይዙ ታደርጋችኋለች። ሌላኛዋ ሶስቱን ያልኩበትን ምክንያት ልንገራችሁ። ሶስቱን ያልኩበትን ምክንያት ልንገራችሁ። ምክንያቱን ልንገራችሁ። አው ጠላት በዝቷል፣ ጠላት በዝቷል፣ ጠላት በዝቷል። ምክንያቱን ልንገራችሁ እስቲ። የመጀመሪያዋ አግብታ የፈታችዋ አላህ ረሕመት ካደረገላቸው፣ አላህ ካዘነላቸው ሴቶች በስተቀር። ይህ ወንድማችን የት ጋር ሆኖ ነው እየደው ከነ ታዕሊል ማለት ነው፣ ከነ ምክንያት። ምክንያቱም ምክንያት የሌለው ሰው ጥቅም አልባ ስለሆነ፣ ውሸታም ስለሆነ፣ ውሸታም ላለመሆን እስቲ ከነ ምክንያት ልንገራችሁ። የመጀመሪያዋ አግብታ የፈታችዋ ሴት አላህ ካዘነላቸው ሴቶች በስተቀር ሴቶች አንዴ አግብተው ከፈቱ ሁሉም ሴቶች አግብተው እንዲፈቱና ከነሱ ጋር እኩል እንዲሆኑ ይፈልጋሉ፣ ይመኛሉ። ይሄ የታወቀ ነው። እናንተም ታውቃላችሁ። ይሄንን class ስትማሩ ራሱ እኮ እስቲ አንድ ምሳሌ ልንገራችሁ። የሆነ ጊዜ አንድ ውሻ ሰፈር ውስጥ እየሄደ ከሆነ ውሻ ጋር ይገናኛል። ይሄኛው
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ውድ ወንድሞችና እህቶች፣ በጠቅላላው በዚህ መድረክ ላይ ያላችሁና የምትገኙ ይህንን ቪዲዮ እየተከታተላችሁ ያላችሁ በሙሉ የአላህ ሰላም እዝነት በእናንተ ላይ ይሁን። በመቀጠል ዛሬ አጭር መልእክት ለማስተላለፍ ወደድኩ። እሱ ምንድን ነው? በቅድሚያ ግን ወደዚህ መድረክ እንድቀላቀል ሰበብ የሆነኝን ውድ ወንድማችን ሙዓዝ ነዚፍን ለማመስገን እፈልጋለሁ። አላህ ስብሐነሁ ወተዓላ መልካም ስራውን ይውደድለት። ሁላችሁም ዱዓ እንድታደርጉለት እጠይቃችኋለሁ። ምክንያቱም ይህንን መድረክ የተቀላቀልኩት ገና በዚህ 2-3 ቀን ውስጥ ነው። ከዚህ በፊት ይህንን መድረክ አልተቀላቀልኩም ነበር። አንዳንዶቻችሁ ምናልባት ልታውቁ ትችላላችሁ። በዩቲዩብ እና በፌስቡክ ተጅዊድ በአማርኛ የተሰኘው page ላይ በመሳተፍ አንዳንዶቻችሁ ታውቁኝ ይሆናል። በዩቲዩብ እና በፌስቡክ ሳደርጋቸው የነበሩትን የመማር ማስተማር ሂደቶችን ወደዚህ መድረክ አምጥቼ እዚህ መድረክ ላይ ለሚገኘው ማህበረሰብ ያለኝን የማውቀውን እንዳስተላልፍ ሰበብ ስለሆነ ስለጋበዘኝ አላህ ስብሐነሁ ወተዓላ መልካም ስራውን ይውደድለት። ኢንሻአላሁ ተዓላ ልክ ዩቲዩብ እና ፌስቡክ ላይ ሳደርጋቸው የነበሩትን ስራዎች ኢንሻአላህ በዚህም መድረክ ለማስተላለፍና በዚህ መድረክ ለማድረስ ዝግጅትን አጠናቅቄያለሁ። ስለሆነም በዚህ መድረክ ላይ ኢንሻአላሁ ተዓላ ከዛሬ ጀምሮ በቁርአን ንባብና በቁርአን የንባብ ህግጋቶች ዙሪያ ላይ ብቻ የሚያጠነጥኑ ትምህርቶች የሚለቀቁ ይሆናሉ። ይህም በየቀኑ ኢንሻአላህ አንድ ወይንም ሁለት መልእክቶች በየቀኑ ይተላለፉበታል። የተጅዊድ የንባብ ህግጋቶች ወይም የቁርአን ንባብ ህግጋቶች በተመለከተ ማለት ነው። በሳምንት አንድ ቀን ኢንሻአላሁ ተዓላ በ live ቀጥታ ስርጭት አንድ ቀን መርጠን የትክክለኛ የቁርአን ንባብን እየተማማርን የምናሳልፍ ይሆናል። ስለዚህ ይህንን መድረክ ኢንሻአላህ በጥሩ ነገር ለመጠቀም እኔም አንተም አንቺም ሁላችንም በጥሩ ነገር ለማሳለፍ ለራሳችን ቃል ልንገባ ይገባል። ስለዚህ ኢንሻአላሁ ተዓላ እኔም ከዛሬ ጀምሮ ለእናንተ የማውቀውን የማስተላልፍ መሆኔን በድጋሚ ለመግለጽ እፈልጋለሁኝ። ማንኛውም በተጅዊድ ትምህርት ዙሪያ ላይ ወይም በቁርአን ንባብ ህግጋቶች ዙሪያ ላይ ያላችሁን ጥያቄዎች ማቅረብ የምትችሉ መሆኑንም በዚሁ እግረ መንገድን ለማሳወቅ እፈልጋለሁኝ። ኢንሻአላህ በጀዛኩም ላሁ ኸይራ። አላህ ስብሓነሁ ወተዓላ ሁላችንንም መልካም ስራችንን ይቀበለን። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።
بلى قد جاءتك آياتي فكذبت بها واستكبرت وكنت من الكافرين. ويوم القيامة ترى الذين كذبوا على الله وجوههم مسودة أليس في جهنم مثوى للمتكبرين.
وينجي الله الذين اتقوا بمفازتهم لا يمسهم السوء ولا هم يحزنون. الله خالق كل شيء وهو على كل شيء وكيل. له مقاليد السماوات والأرض والذين كفروا بآيات الله أولئك هم الخاسرون. قل أفغير الله تأمروني أعبد أيها الجاهلون. ولقد أوحي إليك وإلى الذين من قبلك لئن أشركت ليحبطن عملك ولتكونن من الخاسرين. قل أفغير الله በላቸው፣ أفغير الله تأمروني أعبد أيها الجاهلون፣ እናንተ አላዋቂዎች ሆይ ከአላህ ውጭ ያለን ነገር፣ ከአላህ ውጭ ያለን ነገር እንዳመልክ ታዙኛላችሁን? በላቸው ይላል አላህ ስብሓነሁ። እናንተ መሀይማን ሆይ፣ ولقد أوحي إليك ይላቸዋል አላህ ስብሓነሁ ወተዓላ፣ በእርግጥም ወደ አንተ ተወርዷል። وإلى الذين من قبلك ከአንተ በፊትም በነበሩት ላይ፣ لئن أشركت ምን ተብሎ ካጋራህ፣ ከኔ ጋር ሌላን አምላክ አድርገህ፣ ሌላን ከአላህ ጋር ቢጤን አድርገህ ከያዝክ የያዝክ እንደሆነ ليحبطن عملك ولتكونن من الخاسرين፣ ስራ ሁሉ ይበላሻል። ولتكونن من الخاسرين ከከሳሪዎችም ትሆናለህ፣ ትሆን ነበር። ولتكونن من الخاسرين። ከአላህ ስብሓነሁ ወተዓላ ውጭ በእውነት በሐቅ የሚመለክ አምላክ የለም። ላኢላሃ ኢለላህ ሙሐመዱን ረሱሉላህ። ስለዚህ ከሽርክ ልንጠነቀቅ ይገባል።
هذا القرآن ይህ ቁርአን رسالة ربانية ከአላሁ ስብሓነሁ ወተዓላ የተላከልን ደብዳቤ፣ خرجنا بسببه من الظلمات إلى النور በሱ ምክንያት ከዛ ጽልመት ወደዚህ ብርሃን ወጣን። ነቢዩ ዓለይሂ ሰላቱ ወሰላም ይዘውልን መጡ። ወላኪነና ልየውም ነገር ግን ዛሬ እኛ ከእሱ ጋር ያለን ግንኙነት ሆድና ጀርባ እየሆነ ነው። ለምን እህቶቼ ወንድሞቼ? ወኢን ተመሰክና ብሂ የቂና እሱን እርግጥ ብለን ከያዝን እኮ ነጀውና ፊ ዳር ዱንያ ወልአኺራ በዱንያም በአኺራም ነፃ እንወጣለን፣ ስኬታማዎች እንሆናለን። ሁሌም ከፍ ባለ ጎዳና ላይ እንጓዛለን። አላሁ ስብሓነሁ ወተዓላ ነገ በጀነት የጀነትን ደረጃ ወደ ላይ ከፍ እያልን እየወጣን እሱን እያነበብን እኮ ነው ወደ ላይ የምንወጣው። ዛሬ ላይ ግንኙነታችንን ማሳመር መቻል አለብን። ይሄው ነው ገበያ።
አንድ ሰው ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረበና ይበልጥ በመልካም ሊጎዳኝ የሚገባኝ ሰው ማን ነው አላቸው። እናትህ አሉት። ከዚያስ አላቸው። እናትህ አሉት። ከዚያስ እናትህ አሉት። ከእርሷ ቀጥሎስ አባትህ ሲሉ መለሱለት። በዛር እንዳስተላለፉት አንድ ሰው እናቱን በጀርባው ተሸክሞ ጠዋፍ ያደርጋል። ለነቢዩ ዓለይሂ ሰላቱ ወሰላም ውለታዋን ወይም ሐቋን መልሻለሁን ሲል ጠየቃቸው። አልመለስክም፣ ሙሉ ውለታዋን ይቅርና የአንድ ጊዜ ጭንቀቷን የሚመጥን ዋጋ እንኳን አልከፈልክላትም አሉት። አጂብ!